ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን፣ እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። በዛሬው ዕለት ወደ ዛሬው የማለዳ ቁርስ ፕሮግራም ከማለፋችን በፊት አጭር ጸሎት አድርገን ወደ ዛሬው የማለዳ ቁርስ እናልፋለን። እግዚአብሔር አምላካችንና አባታችን ሆይ፣ ይህን ማለዳ ስለሰጠን፣ ስለባረከን፣ ስለ መልካምነት፣ ስለ በጎነት ሁሉ እናመሰግንሃለን። በምሕረትና በቸርነት ስላገዝከን ክብር ምስጋና ለአንተ ይሁን። እነሆ ደግሞ በዚህ ማለዳ ሕያው የሆነውን፣ መንፈስ የሆነውን፣ ኃያል የሆነውን፣ የሚሰራውን ሕያው ቃልህን እንድታካፍለን በክርስቶስ ኢየሱስ ስም እንጠይቃለን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ክርስቶስ ጌታና ጻድቅ ስም። እንግዲህ በትናንትናው ዕለት የተመለከትነው የእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቡ ስላላወቀ በስብከት ሞኝነት ያመኑትን ሊያድን እግዚአብሔር በጎ ፈቃዱ ሆኗል ብሎ የሚለውን ክፍል ነበረ የተመለከትነው። እንግዲህ እኛ በስብከት ሞኝነት ነው በእምነት የዳንነው። የዳንበት እምነት ደግሞ የዘላለም እንደሆነ ልናውቅ እንደሚገባ ተመልክተን ነበረ። የዓለም ጥበብ ክርስቶስን ሊገልጥ እንደማይችልና ክርስቶስ ወደ ክርስቶስ ወይም ወደ ደህንነት ሊያደርስ እንደማይችል ለመመልከት ሞክረናል። ዛሬ ቁጥር 22 እና 23 ነው የምንመለከተው። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናከያ፣ ለአሕዛብ ሞኝነት ነው ይላል። እንግዲህ አይሁዶች በባህሪያቸው በተፈጥሯቸው በማየት ያምናሉ። በማየት ደግሞ ነገሮችን ለመረዳትና ለመገንዘብ ይሞክራሉ። ስለዚህም ማየት ነው የሚፈልጉት። ክርስቶስ በምድር ላይ በሚያገለግልበት ሰዓት በወንጌላቶች ውስጥ እንደተጻፈ አይሁዶች ሁል ጊዜ ምልክት ይጠይቁት ነበረ። እንደውም አንድ ቦታ ላይ ከዮናስ በስተቀር አንዳች ምልክት አይሰጣችሁም ብሏቸዋል። እነዚህ የአይሁድ ሰዎች ከሚያዩት ነገር ነው እምነትን የሚገነቡት። የግሪክ ሰዎች ደግሞ ጥበብን ነው የሚሹት። አንድን ነገር ተመራምረው አጽንኦት ሰጥተው ለመረዳት ይሞክራሉ። ወይም ደግሞ እነሱ በሚፈልጉት መንገድ ያንን ነገር ለመቀበል ይፈልጋሉ። ነገር ግን ሁለቱም ለመዳን ጠንቅ ናቸው። መዳን በእምነት ስለሆነ በሚታይ ነገርና በሰው ብልሃት በተበጀ ጥበብ ክርስቶስ ኢየሱስን ማወቅ እንደማይቻል ልናውቅ ያስፈልጋል። ማቴዎስ 12:38 ላይ እንደዚህ የሚል ቃል አለ። በዚያን ጊዜ ከጸሐፊዎችና ከፈሪሳውያኖች አንዳንዶቹ መለሱና መምህር ሆይ ካንተ ምልክትን እንድናይ እንወዳለን አሉት። ተመልከቱ፣ አይሁዶች ምልክትን እንድናይ እንወዳለን። ሰዎች እየተፈወሱ እያዩ፣ ሰዎች እየዳኑ እያዩ፣ ታምራትንም እያዩ፣ ነገር ግን መቀበል አልፈለጉም። ምልክትን፣ ሌላ ምልክት ይጠይቁት ነበረ። ሌላ ምልክት ማየት ይሹ ነበረ። ነገር ግን ሌላ ምልክት ድንቅ እንዲያዩ ምልክትና ድንቅን በእነሱ ላይ ፊት ማድረግ አልፈለገም። ዮሐንስ 4:48 ስለዚህም ኢየሱስ ምልክትና ድንቅን ካላያችሁ ከቶ አታምኑም ብሏቸው ነበር። የሚያምኑት በምልክትና በድንቅ ነገር ብቻ ስለነበረ። ዛሬም ብዙ ሰዎች ወደ ቤተ ክርስቲያን ይሄዳሉ፣ ምልክትና ድንቅን ይፈልጋሉ። ነገር ግን በምልክትና በድንቅ የሚያምኑ ሰዎች ብዙ ጊዜ በድነት ውስጥ ሲቆዩ አናያቸውም፣ አንመለከትም። ምክንያቱም ለማያምን ነው ምልክትና ድንቅ፣ ለሚያምን ግን ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ እንዲሁ አምኖ ይቀበላል። ለዚህ ነው ጳውሎስ እኛ ግን የተሰቀለውን ክርስቶስ እንሰብካለን፣ ይህም ለአይሁድ መሰናከያ ነው ይላል፣ ለአሕዛብ ደግሞ ሞኝነት ነው። በጥበብ ለመዳን ለሚፈልጉ ለእነርሱ ደግሞ ይህ ምንድን ነው? ሞኝነት ነው፣ ሞኝነት ነው ብሎ ይናገራል። ስለዚህ የተሰቀለውን ስንል የሞተውን፣ ከሙታን የተነሳውን፣ ተመልሶ የሚመጣውን ክርስቶስ ኢየሱስን ነው አሁንም የምንሰብከው። መስበክም ያለብን ይህንን ነው። ለዓለም ሊነገር የሚገባው የምስራች ይሄ ነው። ዓለም እንድታውቀው የሚያስፈልገው የምስራች ይሄን ነው። አሁንም በተበጃጀ ጥበብና በብልሃት ክርስቶስን ለመናገር የሚሞክሩ ሰዎች ከነ ጥበባቸውና ከነ ብልሃታቸው ይወድቃሉ። ምክንያቱም ክርስቶስ ኢየሱስ በጥበብና በብልሃት ሳይሆን የመጣው በኃይልና በስልጣን ነው። በሞትና በትንሣኤ ነው ራሱን የገለጠው። ተመልሶም የሚመጣው ከመላእክቶቹ ጋር በክብር ነው። እዚህ አጋጣሚ አንዳንዶች የሚመጣበትን ቀን ይተነብያሉ። ይህ በፍጹም ስህተት ነው። ጌታ የሚመጣው ድንገት እንደ ሌባ ነው። የሚመጣበትን ቀን የሚተነብዩት ሰዎች እንዳይዘጋጁና ወይም ደግሞ ሰዎች ንቁ ሆነው እንዳይጠብቁ፣ ከእግዚአብሔር ጋር እንዳይጠበቁ፣ በእግዚአብሔር ላይ እና በቃሉ ላይ እምነት እንዳይኖራቸው ለማድረግ ሆን ተብሎ የሚደረግ የአጋንንት ነገር እንደሆነ ልናውቅ ያስፈልጋል። በአንደኛ ቆሮንቶስ 2:2 ላይ በመካከላችሁ ሳለን ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ይላል። ሌላ ስብከት እንዳልሰብክ፣ ሌላ ነገር እንዳላውቅ ቆርጬ ነበር። ለእኛ በመስቀል ላይ የሞተልንን እና የተሰቀለውን ክርስቶስን ልንሰብክ ነው የተጠራ ነው። ገላትያ 3:1 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበረ፣ ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። ያ የተሰቀለው ክርስቶስ፣ ለአይሁድ መሰናከያ ለአሕዛብ ሞኝነት የሆነው ክርስቶስ፣ ለእኛ ግን መዳን የሆነው ክርስቶስ፣ ለእኛ ግን ሕይወት የሆነው ክርስቶስ፣ ለእኛ ግን ማምለጫ የሆነው ክርስቶስ፣ ለእኛ ግን ተመልሶ የሚመጣና የሚወስደን የእግዚአብሔር ልጅ ኢየሱስ ክርስቶስ እሱ ዛሬም ሕያው ነው። ሊሰበክም ሊነገርም ሊመሰከርም የሚገባው የእኛን የግል ታሪክ ሳይሆን እሱን ነው። ለቤተ ክርስቲያንም የተሰጣት ተልእኮ ይሄ ነው። ይህንን ነው እንድትመሰክር፣ ይህንን ነው እንድታውጅ፣ ይህንን ነው እንድትናገር ያስፈለገው። ጥበበኞችን ለማምጣት የተለያየ የጥበብ ብልሃቶችን እንድናበጃጅ አልተጠራንም። በዚህ experiment አይደለም ወደ ክርስቶስ ሰዎችን የምናመጣቸው። የእግዚአብሔር ቃል ራሱ ስልጣን ያለው ኃይል ያለው ኃጢአተኛውን ውስጥ ገብቶ የሚወቅስም ጭምር ነው። ነገር ግን እኛ በግልጽ ይህንን እውነት ልንናገረው ያስፈልጋል። ስለዚህ ይህንን ቃል ልንሰብከው ያስፈልጋል። ምክንያቱስ የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ለምንድን የእግዚአብሔር ኃይል ስለሆነ፣ ስለዚህ ይህንን ቃል አበክረን ልንሰብከው ያስፈልጋል። ወገኖቼ ምልክት ስለሚሹ ምልክት ልንሰጣቸው አይገባም። ተአምራትን አይተው የሚመጡ ሰዎች ሌላ ቦታ ደግሞ ሐሰተኞች ወይም ደግሞ የሴጣን መልእክተኞች ተአምራትን ሲያደርጉ ወደዛኛው ተአምራት ሊሄዱ ይችላሉ። ነገር ግን በተገለጠው እውነት ላይ፣ በተገለጠው የእግዚአብሔር ቃል ላይ፣ በተገለጠው ክርስቶስ ላይ፣ በተገለጠው በሞትና በትንሣኤ ድል ነስቶ በአባቱ ቀኝ በተቀመጠው በክርስቶስ ኢየሱስ ክርስቶስ አምነው የሚመጡ ሰዎች ግን ለዘላለም ይጸናሉ። ለዚህ ነው ጳውሎስ እኛ ግን የተሰቀለውን ነው የምንሰብክ፣ ተረት አንሰብክም። በሰው ብልሃት የተበጃጀ ወንጌል የሚመስል ሄረሲ የስህተት አስተምህሮቶችን አንናገርም። እኛ የተሰቀለውን ክርስቶስ እንሰብካለን አለ። እንግዲህ ለዛሬ ይህንን ካልኩ ይበቃል። በነገ ማለዳ በሚቀጥለው ክፍል እንገናኛለን። ቅዱሳን ወገኖቼ አጭር ጸሎት እንጸልይና እንጨርሳለን። የዘላለም አምላክ እግዚአብሔር ሆይ ይህንን ማለዳ ስለሰጠን፣ በዚህ ማለዳ ልታስተምረን ስለወደድከን በኢየሱስ ክርስቶስ ስም እናመሰግንሃለን። ሁሉ ለስምህ ክብር ይሁን። ስለ ሁሉ ነገር ተባረክ፣ ከፍ በል። አንተ ታላቅና ድንቅ ኃያልና ብርቱ አምላክ ነህና እናመሰግንሃለን። ጨለማችንን ገፈ ወደ ብርሃን ያወጣን፣ ልጆቼ ያልከን፣ በቤትህ ደግሞ የሾምከን አንተ ነህ። እናመሰግንሃለን፣ ከፍ እናደርግሃለን። ይህን ቀን ባርክልን፣ ከክፉዎች ጠብቀን፣ በደምህ ሸፍነን፣ በልጅህ በኢየሱስ ክርስቶስ ስም አሜን። Like፣ share፣ subscribe ማድረግ አይረሳ። ጌታ ጸጋ፣ ሰላም ከእናንተ ጋር ይሁን። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።